Καλημέρα፣ እንደምን አላችሁልኝ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ዛሬ የግሪክ የማንበብ ልምምዳችን እናደርጋለን። ከአሁን በኋላ መሰረታዊ የግሪክ syntax ወይም ደግሞ structure፣ የቃላት ለምንድን ነው፣ እነዚህ mark ኦች ምንድን ናቸው፣ እንዴት አድርገን እናነባለን፣ እንዴት አድርገን እንጠቀምባቸዋለን፣ አመልካች፣ የተለያዩ አመልካቾችን ወደፊት ሰፋ አድርገን እንመለከታለን። አሁን በዕብራይስጥ፣ በሂብሪት በረሽት 1:1 ነው የጀመርነው። በእንትን ደግሞ በግሪክ ዛሬ ዮሐንስ 1:1 የመጀመሪያውን ክፍል እናያለን። ዮሐንስ 1 ከፋፍለን በሶስት፣ አንድ አንድ አንድን በሶስት ከፍለን እናያለን። ከሶስቱ የመጀመሪያውን ክፍል ዛሬ እንትን እንላለን። እችኛዋ breathing mark ትባላለች። Breathing ማለት በምናነብበት ጊዜ እንዴት እንተነፍሳለን የሚለውን የሚያመለክት breathing mark ወይም ደግሞ የመተንፈሻ ምልክት፣ በምንተነፍስበት ጊዜ የምንከተለው ምልክት ምንድን ነው? እቺ ወደ ቀኝ ያለችው፣ ቀኝ የሆነችው፣ ቀና ያለችው smooth ትባላለች። Smooth ለስላሳ breathing mark ናት። በምናነብበት ጊዜ ምንም ለውጥ አታደርግም። እንዲሁ ለምልክት ነው እንጂ የተቀመጠችው እኛን አታስጨንቅም። ሁለተኛዋ እቺ ያው ናት። ሁለተኛዋ ግን እቺ ናት። Rough breathing mark ወይም ሸካራዋ ትላለች። ወደ ቀኝ ነው፣ ወደ እንትን ወደ ቀኝ ነው። እችኛዋ ወደ ግራ ናት። እችኛዋ ይቅርታ ወደ ግራ፣ እችኛዋ ወደ ቀኝ። ዞር በል ከፊት ሄድ የምትል ትመስላለች። ሻካራ ናት። ሻካራ ስለሆነች ይህንን ኦን ምን ታደርገዋለች? ሆ ታደርገዋለች። ሆ። ለምሳሌ ከአንድ ላይ ኦ ኦሜጋ ላይ ትመጣለች፣ ከኢፕሲሎን ላይ ትመጣለች፣ ከአልፋ ላይ ትመጣለች። እዚህ ቃላቱንን ምንድን ነው የምታደርገው? ሆ H የሆነ የ H ድምፅ እንዲኖረው ታደርጋለች። ሆ። ስለዚህ ሆ ሎጎስ፣ ሆሎጎስ፣ ሆሎጎስ። እና እንቀጥላለን። ይሄ ዛሬ እንግዲህ እንዴት እንደምናነብና ቀጣይ የት ቦታ ላይ ሄዳችሁ ልምምድ እንደምታደርጉ ነው ማሳያችሁ። ስታነቡ አሁን ኦንላይን የምታዩት የአስተማሪዎች የነዚህ የጥንት እንትን የሚከተሉት ናቸው እና ትንሽ ለየት ይላል። ትንሽ ለየት ቢልም መልመድ ግዴታችን ነው። ነገር ግን አሁን ግሪክ የሚያስተምሩ የግሪካውያን አነባበብ ደግሞ ትንሽ ለየት ይላል። ስለዚህ እኔም የመረጥኩትኝ አንዳንዴ ሳነብ ወደዚህና ወደዚህ ስል ኦ ተሳስቶ ነው ምናምን አትበሉት። ለምንድን ነው በመካከል በራስመሪያንስ የሚባል አለ። በእሱና በዚህ መካከል በ modern በዘመናዊ የግሪክ መካከል ትንሽ ልዩነት ስላለ ስናነብ እንትን ልንል የፈለጋችሁትን መከተል ትችላላችሁ። You have ምንም ግዴታ የለባችሁ። ስለዚህ በምናነብበት ጊዜ ያን አንድ መመልከት አለብን። እቺ ምንድናት? ኢፕሲሎን ናት። ኢፕሲሎን ግን upper case ናት። እቺ ኑን ናት። N N N N N N። እቺ አልፋ፣ እቺ ሮ፣ እቺ ኪ፣ እቺ ኤታ፣ አርሄ፣ አርሂ፣ አርሄ፣ ኤናርሄ፣ ኤናርሂ። ኤናርሄ ምንድን ነው? በመጀመሪያ። ኤናርሄ በመጀመሪያ፣ ኤናርሄ በመጀመሪያ። ኤን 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 ኤን። እቺ ኤታ፣ እቺ ኑን፣ እነዚህን ተዋቸው። ኤን ኤን ነበረ፣ ነበር፣ ነበር። ማን ነበር? ሆ ላምዳ፣ ኦሜክሮን፣ ጋማ፣ ኦሜክሮን፣ ሲግማ። ሆሎጎስ፣ ሆሎጎስ። ለምን ሆ ሆነ? ምክንያቱም እቺ ናት። እቺ rough breathing mark ስላለቻት። ሆሎጎስ ኤናርሄ ኤናርሄ ኤን ὁ λόγος. Ἐν ἀρχῇ ἦν ὁ λόγος. Ἐν ἀρχῇ ἦν ὁ λόγος. እነሱ ሲያነቡ እንስማ። ይሄ ከአንድ 10 ዓመት በፊት ነው የሞተው። በጣም የምወደው የግሪክ አንባቢ አስተማሪ ነበር። እንስማው፣ የሚለው ሲያነብ እንስማ።
Ἐν ἀρχῇ ἦν ὁ λόγος.
Ἐν ἀρχῇ ἦν ὁ λόγος.
Καὶ ὁ λόγος ἦν πρὸς τὸν Θεόν.
Καὶ ὁ λόγος ἦν πρὸς τὸν Θεόν. የመጀመሪያውን back ላርግላችሁ።
Πατρός, πλήρεις πιστεύσωσι δι᾽ αὐτοῦ. Πάντα διὰ
አንቶናንታሲስ የግሪክ ስም እንዴት ይከብዳል።
Κατὰ Ἰωάννην ἅγιον Εὐαγγέλιον.
ቅዱስ ዮሐንስ እንደጻፈው።
Κατὰ Ἰωάννην κεφάλαιον πρῶτον.
ምዕራፍ 1። Κεφάλαιον πρῶτον። Πρῶτον መጀመሪያ ማለት ነው።
Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν.
Ἐν ἀρχῇ, ἐν ἀρχῇ ἦν ὁ λόγος. በመጀመሪያ ቃል ነበር። በመጀመሪያ ቃል ነበር። ዛሬ የምንማረው እሱ ነው። ይሄ ዘካርያ ፋሊመን ዘካሪዮ ይባላል። PhD። በጣም አሁን የምማርበት መጽሐፍ ወደፊት የምትማሩበትን website አሳያችኋለሁ። መጽሐፉን ግን መግዛት የምትፈልጉ ምልክት እንትን ከሰጣችሁኝ ኢሜል አድርጌለት እንትን ልትሉ ትችላላችሁ፣ መግዛት ትችላላችሁ። ምክንያቱም ብዙ ነገር ይሄ አቴናዊ ነው፣ ግሪካዊ። እነዚህ አሁን የሚያነቡት ግሪካውያን ናቸው። ምክንያቱም እኔ መማር የምፈልገው ከግሪካውያን ከራሳቸው ነው እና የታወቀ ነው። እስኪ እንስማው ሲያነብ እሱን።
Ἐν ἀρχῇ
እስኪ እንትን በሉ፣ ድምፁ እንትን አለው መሰለኝ። አንዴ ቆይ።
Ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν.
እስኪ እንስማው።
Ἐν ἀρχῇ
Ἐν ἀρχῇ ἦν
ἦν ὁ λόγος.
Ἐν ἀρχῇ ἦν ὁ λόγος. Ἐν ἀρχῇ ἦν ὁ λόγος. In the beginning was the Word. በመጀመሪያ ሎጎስ ነበር። በመጀመሪያ ምን ነበር? ሎጎስ ነበር። Ἐν ἀρχῇ ἦν ὁ λόγος. Ἐν ἀρχῇ ἦν ὁ λόγος. ያው ἐν ἀρχῇ ἦν ὁ λόγος. Ἐν ἀρχῇ ἦν ὁ λόγος. የት ነው የምታጠኑበት? ያንን ደግሞ ወስጄ አሳያችኋለሁ። ይሄ ነው ዮሐንስ 1:1 ምን ይባላል? Blue Letter Bible፣ blueletterbible.org ብላችሁ እዛ ለምትፈልጉትን ለምሳሌ ዮሐንስ ስለዋለሁ፣ John 1፣ John 1 እዛ ተመልከቱት። John 1ን እንትን ስለው ዮሐንስ 1 ማለቴ ነው። የመጀመሪያውን ያመጣልኛል። እዚህ ላይ ግሪኩን ስፈልግ ይህንን እመተዋለሁ። ችኛዋን አሁን ግሪኩ መጣ። እዚህ ላይ ἐν ἀρχῇ ἦν ὁ λόγος እዚህ ላይ አቆመ። Ἐν ἀρχῇ ἦν ὁ λόγος ከፋፍለን ነው የምንማር፣ ምክንያቱም ስለሚበዛ። አሁን እኔ ተመልከቱት፣ እችነን ἦν ἐν እንዴት እናነበዋለን? Click እዚህ መጥቼ በላይ
Strong's G 1722, ἐν.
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 Okay። የሚቀጥለው ἀρχή መጥቼ እዚህ መተዋለሁ።
Strong's G 746, ἀρχή. Ἀρχή.
Ἀρχή። እዛ መጥቼ የሚቀጥለው ἐν እቺ እዚህ ትርጉሙን ይሰጠኛል። እንግሊዘኛ እንትን ስለማትችሉ ነው።
Strong's G 2258, ἦν.
Ἐν.
Ἦν.
Ἦν.
Thayer's Lexicon, εἰμι.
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 Ἐν or εἰμι ነው። ስለዚህ ያንን ሰፋ አድርገን ስናነብ እነዚህ past tense ሲሆን፣ future ሲሆን ነበር፣ ይሆናል ምናምን እንላለን አይደል? አማርኛ እንዲህ ነበር፣ እንዲህ ይሆናል ብለን እንትን እንናገራለን። Past tense ምናምን። ይሄ ἐν ነበር ነው። Ἐν ነበር። Εἰμι ነው። Εἰμι ነው።
ነበር፣ ነው፣ ይሆናል። በሶስት ከፍለን እናየዋለን። ነበር ያለፈ፣ ነው ያሁን፣ ይሆናል ይሆናል እንላለን። እነዛን ይህንን ግሱን ስናጠና የእያንዳንዱን እንትን እንላለን። Ἐν ἀρχῇ ἦν ὁ፣ አሁን ይሄ ὁ ይለዋል። ὁ።
Strong's G 3588, ὁ.
ὁ።
Ὁ.
ὁ። ለምን ነው ὁ ያለው? እቺ breathing mark ኳ። ይሄ መጨረሻው።
Strong's G 3056, λόγος.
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 Okay። ስለዚህ blueletter.org ትሄዳላችሁ። ከዛ የምትፈልጉትን ምዕራፍ ከዛ መቀጠል። ይሄ καὶ፣ ከዛ ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς πᾶν θεόν, καὶ θεὸς ἦν ὁ λόγος። ሁሉንም practice ማድረግ ትችላላችሁ። θεός እንትን እያላችሁ ማለት ነው። ስለዚህ ይሄ ነው። በእንደዚህ አይነት ወደፊት ግሪክ፣ ምክንያቱም እዚህ ወደ ታች ስትሄዱ ደግሞ ይኸው ἐν ለብቻው ἐν ἐν የግሪክ number ኡን ያመጣል። ከዛ ይህንን ስትነኩት
Strong's G 1722, ἐν.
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 Beginning መጀመሪያ፣ ἀρχή።
Strong's G 746, ἀρχή.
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 ምንድን ነው? መጀመሪያ። እዚህ ላይ ἐν ነበር፣ was ይለዋል። ነበር፣ አማርኛው ነበር ነው።
Strong's G 2258, ἦν.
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 ይሄ እዚህ ላይ
Thayer's Lexicon, εἰμί.
Εἰμί፣ ያው ቅድም እንትን ያልኩት ነው።
εἰμί.
ከዚህ ላይ ደግሞ ይኸው እዚህ ὁ አና the ይላል፣ አና እንትን ነው article።
Strong's G 3588, ὁ. Ὁ.
Ὁ, ὁ, ὁ። እዚህ λόγος።
Strong's G 3056, λόγος. Λόγος.
እቺ καὶ፣ καὶ ትላለች አይደል? And ማለት ነው።
Strong's G 2532, καὶ.
በአማርኛ እና።
καὶ.
እና። አያችሁ፣ ይህ መቀጠል ነው። እንደዚህ እያደረጋችሁ practice, practice። አሁን ለምሳሌ θεόν፣ እዚህ ላይ θεόν ትንሽ ለወጥ ብሏል። ለምንድን ነው? መጨረሻ ላይ የሆነበት ምክንያት አለው። θεάν ማለት θεός ነው፣ ግን እዚህ ላይ accusative ይባላል። Accusative ለምን accusative ሆነ? ወደፊት እንማራለን። ይሄ ዋናው ነው። θεός፣ θεός።
Strong's G 2316, θεός.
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 Θεός ማን? እግዚአብሔር ነው። እግዚአብሔር God። ስለዚህ ይህን practice ታደርጋላችሁ፣ እዚህን ትጠቀማላችሁ። ወደፊት እያሰፋን እንሄዳለን። Ἐν ἀρχῇ ἦν ὁ λόγος, ἐν ἀρχῇ ἦν ὁ λόγος, ὁ λόγος, λόγος, ἐν ἀρχῇ ἦν ὁ λόγος, ἐν ἀρχῇ ἦν ὁ λόγος. ልምምድ አድርጉ። ልምምድ፣ ልምምድ አድርጉ። ዝም ብሎ እንትን ማለት አይቻልም። ስለዚህ ብዙ የምንማርበት ብዙ እንትን አለን። Practice የምናደርግበት በጣም ብዙ እልቅ ስፍር የሌለው የምትማሩበትን በር አሳያችኋለሁ። አሁን ለጊዜው በዚህ ተጠቀሙ። ደህና ሁኑ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።